መመኪያዬ አርጅቻለሁና በኃጢአት ጎስቁዬ።
ሰላም ቤተሰቦች፣ አቡነ ዮሴፍ ቲዩብ ነው። ያልተነኩ እውነተኛ ኢትዮጵያ ኢትዮጵያ የሚሸቱ መረጃዎች ይቀርቡበታል። ሌላ ተጨማሪ መረጃ እንዲደርሳችሁ subscribe እያደረጋችሁ ዛሬ ወደማንቀርበት ወደ ሰማይ ቤት ደርሰን እንመለሳለን።
ነፍሴ ከስጋዬ ስትለይ ከቀን 5 ሰዓት ነፍሴ ከስጋዬ በተለየ ጊዜ በሐኪም ቤት ውስጥ ነኝ ያለሁ። በዛ ሰዓት ወገኖች ሬሳቸውን አንስተው ሊሄዱ ሲሉ ሐኪሙ አልሰድም ብሎ ከዚያው አደርኩ። ለታምር ለታሪክ ነው። ከቀን 5 ሰዓት ነፍሴ ባለፈች ጊዜ የሆነ መልአክ እያስከተለ ዞኝ ሄደ። ሂደን ከላይ አገር የደረስነ ጊዜ እንደ ሰማይ የተዘረጋ ዳርቻው የማይታወቅ በአራት ማዕዘን የተካፈለ አገር አየን አገኘን። ከዚያም በኋላ አንዱ ክፍል አገር የብርሃን አገር ነው። አንዱ ክፍል አገር የጨለማ አገር ነው። ሁለቱም ክፍል ክፍሉ አገር መስሎ ነው የሚታየው። ሁለቱ ክፍል ግን ታምራት አለው። የብርሃኑ አገርን ስንመለከቱት አንዱ ክፍል ዳርቻው የማይታወቅ ዳርና ዳሩ የማይታይ ከተማውም በዚህ ዓለም ላይ ያለውን ከተማ ከ10 አንድ የማይሆን የበለጠ የላቀ ነው። እሱን ባሳየኝ ጊዜ ታውቂዋለሽ ወይ ይናገር አለኝ። አላውቀውም አልኩት። ይህማ መልካም የሰሩ ሰዎች የምንኖርበት ገነት መንግስተ ሰማያት፣ መልካም ሰዎች የሚኖሩበት መንግስተ ሰማያት የሚባለው ይሄ ነው አለ። የዚህን ጊዜ በመጽሐፍ የሚነገረው ሁሉ ትዝታ ትዝ አለኝ። ይሄ ነው መልካም የሰሩ ሰዎች የሚኖሩበት፣ ይህ አዲስ ከተማ ነው። በጎ የሰሩ ሰዎች የሚኖሩ ተደስተው የሚኖሩ በዚህ ነው አለ። ከዚያም በኋላ ወደ ታይ ቁልቁል ተመልከች አለ። አንዱን ክፍል ሀገር ያየሁት እንደሆነ ከሰማይ አንስቶ እስከ ምድር ጨለማ፣ የጨለማውም መጠን የለውም። ምንድን ነው ያልኩት እንደሆነ ክፉ የሚሰሩ ሰዎች የሚኖሩ ከዚያ ነው። ንስሐ ገብተው አስራት በኩራት ከፍለው እግዚአብሔር ታርቀው ያልሄዱ ሰዎች የሚኖሩ በዚያ ነው፣ ለዘላለማቸው መግቢያቸው ነው አለ። ከዛም በኋላ እኔ ፍርሃት ተሰማኝ፣ ፍርሃት ተሰማኝ። ምክንያቱም የጨለማው ብዛት፣ የጨለማው ጥልቀት። አንቺ ግን በኃጢአትሽ ተፈርዶብሻል፣ ምትገቢ ከዚያ ነው አለ። ምን ነው ምንድን ነው የሰራሁት ስራ ብዬ ብለው ለንስሐ ሳትበቂ የሰራሻቸው ኃጢአቶች አሉ። ለንስሐ ሳትበቂ ስለመጣሽ ወደዚያ ነው የተፈረደብሽ አለ። እኔ ሰማይ ሰማይ ስለማይ እንግዲህ ቀና እያደረጋችሁ እንዳይስትባችሁ እንዲገጥ አድርጋችሁ ይህም ባለውን ጊዜ ፍርሃት እንቅጥቅጥ በሰውነቴ ልክ ተሰረጨ። ሰውነቴም እንደ ውሃ ተበጠበጠ። ምንድነው የሰራሁት ብለው ተጥፎ ይቆይሻል አልነግርሽም፣ ኃጢአትሽን ተጥፎ ነው የሚቆይሽ፣ የሰው ሁሉ ስራው ተጥፎ ነው የሚቆየው አለ። ከዛም በኋላ ቀጥ ያለ ዘቅዝቀን ሄድን። ሄደንም ከጨለማው ዳር ደረስን። ከጨለማው ዳር የደረስን ጊዜ በሶስት መስመር ተጥፈው ኃጢአቶችን አገኘኋቸው። እንዴት ያሉ ናቸው? እኔ አልተማርኩም ማንበብም አልቻልኩኝ። እኔ ልንገርሽ ኃጢአቶችሽ እኔ ናቸው። እኔ ልንገርሽ ኃጢአትሽን አለ። አዎ ንገረኝ አላልኩት፣ መልስም አልሰጠሁት። ፍርሃቱ እያንቀጠቀጠኝ እያለቀስኩኝ ውሃ እየሆንኩ እነዚህ ናቸው። አንደኛ ሰንበትን ሽረሻል፣ ሁለተኛ ጠንቋይ ቤት ሄደሻል፣ ሶስተኛም ደግሞ ነፍስ ገለሻል አለ። እነዚህ እንደ መስታወት በፊቴ ኃጢአቶቼ በፊቴ ተገለጡ። ከምድር ላይ ሳለሁ ትዝ አላሉኝም ነበር። ከዚያ ግን በፊቴ ተገለጡ። በዛን ጊዜ ስለ እነዚህ ኃጢአቶችሽ ንስሐ ስላልገባሽ ሂጅ ግቢ፣ እዚህ እሳት ልትገቢ ነው ብሎ ግንብ ግንብ ቤት ተሰርቶ ተሰርቶ በብረት ተዘግቶ ተዘግቶ ግንቡን መጠን የለው። ጩኸቱ የእሳቱ የነበልባሉ ጩኸት በዳሬ ያስፈራራል፣ ያንቀጠቅጣል። ከዚህ ልትገቢ ነው አለ። ሂዶ በሩንም ከፈተ። በሩንም በከፈተው ጊዜ የእሳቱ ነበልባል መጥቶ ቆምኩበት ስፍራ አቃጠለኝ። በዛን ጊዜ ስርገበገብ ሳለቅስ ገና መሀል ልትገቢ ለዳሩ ታለቅሻለሽ ብሎ እጄን ጎትቶ ግራ እጄን አንጠልጥሎ ወስዶ በመካከሉ ላይ ጣለኝ። የዛን ጊዜ ወየ ያየሁት ጊዜ ከመሬት አንስቶ እስከ ሰማይ እስከ ግንዱ እስከ ራሱ ድረስ እስከ ቅንጭላቱ ድረስ የብረት ግንድ ነው የሚነደው። በሙሉ ሞገድ ነው። ከመካከሏ የብረት አልጋ አለች፣ አብራ ትነዳለች። ከዚያች ላይ ወርውሮ ጣለኝ። አሪቀ ስጋዬን ገባሁ። በላይና በታይ ሸፋፍኖ ግንዱ በላይና በታይ አጣብቆ እሳቱ ሲያቃጥለኝ ሲለበልበኝ ምን እል ነበር በዛ ሰዓት? ወዮልኝ ወዮልኝ ወየት አለብኝ። እንግዲህ እንዲህ ብዬ ነው ወይ የምኖረው? ምነው ካህናት አባቶች ሲናገሩ ሳለ ምነው መንኜ በሄድኩኝ፣ በአንዱ ገዳም በገባሁኝ፣ ወይኔ በመጽሐፍ ስሰማው ሳለ ኩነኔ ያለ እየተባለ እየሰማሁኝ ምነው የዛን ጊዜ ሀብቴን ሁሉ ልብላ ልጠጣ ባላልኩኝ፣ ልልበስም ባላልኩም፣ በዛን ጊዜ ምነ በሰማሁኝ ጊዜ ምነ ትቼው በሄድኩኝ፣ በታትኜው በሄድኩ፣ ልጅም ንብረትም ባላልኩኝ፣ እስከ ዘላለሜ እንዲህ ብዬ ነው የምቀር እያልኩኝ ወየታ ስቃጠል ስቃጠል እሱ ከደጃፉ ላይ ሆኖ የገቡ የማይወጡ የወጡ የማይገቡ ይላል። በኃጢአታቸው የገቡ አይወጡም፣ ያልገቡም አይገቡ፣ የወጡም አይገቡ፣ የገቡም አይወጡ ይላል። ምክሩ ይሄ ነው፣ የምናገርም ይህን ነው። የገቡም አይወጡ የወጡም አይገቡ። ኩነኔ ማለት ይሄ ነው። ገሃነመ እሳት ማለት ይሄ ነው። የሰው ልጅ ሁሉ ንስሐ ገብቶ ካልመጣ መኖሪያው ይሄ ነው እያለ ከደጃፉ ላይ ሆኖ ይጮሃል። ከዛም በኋላ ሰውነቴ አመር ትቢያ ሆነ። ሰውነቴ እየተቃጠለ እንደ ቦይ ሰውነቴ እየተንጠፈጠፈ እጁ እየተንጠፈጠፈ በእሳቱ መካከል ቦይ ሆኖ ይወርዳል። በዛን ጊዜ እጅ እግሬ እየተበጣጠሰ ወደቀ። አጥንቴ በብረቱ እንጨት ላይ እየተንኳኳ ወደቀ። ጨርሶ ረገፈ። ከደረቴ ላይ ትንሽ ስጋ ስትቀረኝ በቀር የቀረው ለጥቆ ረገፈ። ከዛም በኋላ 13 ሰዓት ሆነ። ከሌሊቱ 8 ሰዓት ጨመረ። ከቀኑ 5 ሰዓት ከሌሊቱ 8 ሰዓት ጨመረ በእሳት ውስጥ እንዳለሁ። በዛን ጊዜ ሰውነቴ አመድ ሆኖ ካበቃ በኋላ ከሰማይ ሰማያት መብረቅና ዝናብ በአንድ ላይ ወረደ። መብረቁ ሶስት ጊዜ ተወርውሮ ሲወርድ ግንዱን ቤት ፈረካክሶ ጣለው። ከዛ በኋላ እንደ ውሃ ሙላት ሆኖ በላዩ ላይ በእሳቱ ላይ ከሰማይ ሰማያት እንደ ጎርፍ ወርዶ ያን እሳት ዳር እስከ ዳር አጠፋ። ያን ጊዜ ሰውነቴን ባጠበኝ ጊዜ እችን ታህል ሁኜ ቀረሁኝ። አንድ እጅ አንድ እጅ መሀል ሁኜ ቀረሁኝ። አንዲት እጅ እንደ አንዲት እጅ ሁኜ ቀረሁ። እጅም የለኝ እግርም የለኝ። ትንሽ ነፍሴን የሸፈነኝ ስጋ ስትገኝ በቀር የቀረው አመር ዶቄት ሆኖ ነው የቀረው። ከዛም መነሳት አቅቶኝ ውሃው ካጠበኝ በኋላ ሰውነቴ በረደ። ግን መንቀሳቀስ አቃተኝ። እግር የለኝ እጅ የለኝ፣ በምን ልነሳ? ከግንዱ መሀል ተጣብቄ እንዳለሁ ቅዱስ ሚካኤል ወረደ።